ተልካ ነው እንጂ ዋናዋ ሌላ ናት።
ደግሞ ዋናው ማናት?
ባዩሽ።
ምን? እውነትሽን ነው ሜሉ?
አዎ፣ እርግብን የላከቻት ባዩሽ ነበረች።
ወይኔ መስፍን፣ ድሮም እኮ ነግሬሽ ነበር። ተይ ስልሽ እኮ አልሰማ ብለሽኝ ነው።
መስፍን፣ አሁን እንድንወቃቀስ እኮ አይደለም የነገርኩህ።
ሜሉ፣ ስትጫወትብን እኮ ነው የኖረችው።
እሱ ብቻ አይደለም፣ እኔን የመታችኝ እርግብ ሳትሆን ባዩሽ ናት።
ምን? ወይ ወይኔ መስፍን፣ ይሄ ሁሉ የሰማሁት ነገር እውነት ነው ማለት ነው?
ምን?
ሁሉንም ነገር አድርገሽ በመገኘትሽ ታስረሻል መባሉን ነዋ።
እና ምን ይገርማል?
ምናሴ፣ አሁንስ ሰይጣን እየመጣ ነው።
ምን ሊያደርግ?
ይችን ዘመዱን አንድ ጊዜ አናቷን በያት ብሎ ነዋ።
እኔን ነው የሰይጣን ዘመድ የምትይ?
ምን ነው ሰይጣን አይደለሽም እንዴ?
ምናሴ፣ ሰላምን ይዛት ሂድ።
እስኪ ተወኝ አባዬ፣ እኔ የትም አልሄድም።
ምናሴ፣ ይህች ልጅ ይዘልኝ ሂድ።
ምናሴ፣ ጭራሽ እንዳትጠጋኝ፣ ጭራሽ ደግሞ ልቀቀኝ በእናትህ እንዳትነካኝ።
ህግ ቦታ እኮ ነው ያለው።
ሰላም ሂጂ ሂጂ ሂጂ።
ምን ፈልገን የመጣው?
ቆይ ይህን ሁሉ ነገር ሜላት ላይ ያደረግሽው ምን አድርጋሽ ነው?
ምን አደረግኩ?
ልጅ ያልሆነችዋ ልጅ ልጅ ናት ብለሽ ማምጣትሽ ሳያንስሽ ለመግደል መነሳትሽ ነዋ።
እውነቱን ልንገርህ፣ ሜላት ላይ ባደረግኩት ነገር ቅንጣት ታህል ጸጸት አይሰማኝም።
ይህን ያህል?
ሜላት የኔ የምለውን ውድ ነገር ወስዳብኛለች።
ቆይ ምን ወሰደችብሽ?
አንተን ነው የወሰደችብኝ።
እንዴት ማለት?
ያኔ እሷ ከመምጣቷ በፊት እኔ እናንተ በምንም ነገር ተጣልተን አናውቅም ነበር።
እና
እሷ መታ ግን አንተን ወሰደችብኝ።
ቆይ ምን እያልሽ ነው?
በጣም ነበር የማፈቅር። አንተ ግን አንድ ቀን እንኳን እንደ ሴት አይተኸኝ አታውቅም ነበር።
ባዩሽ ምንድን ነው የምታወሪው?
አንተን ስትወስድብኝ ሜላትን አምርሬ ጠላኋት። ጭራሽ ደግሞ አንተ እኔንም ትጠላኝ ጀመር።
እዚህ ትሆኛለሽ ብዬ ነው የመጣሁት።
ምን ነው ምን ሆነሃል?
እዛው ባዩሽ ጋር ደርሰን መጣ።
እንዴት ናት ግን?
እንዴትስ ብትሆን አሳስቦሽ ነው?
እኔ እንጃ። አንዳንዴ እኮ በጣም ታሳዝነኛለች።
ቆይ ግን ለምንድን ነው እንደዚህ የምታሳዝንሽ?
መስፍኔ ምንም ቢሆን እኮ የልጅ
ሀና ከእዝራ ጋር ተጣሉ። ሀናና እዝራ ግንኙነታችን እዚህ ጋር መቆም አለበት ብሎ እዝራ ጥያቄ አቀረበላት። እሱንም ምንድን ነው ያነሳሳው ለምን ብላ ስትጠይቀው ሀና በጣም አዝናለች። ለምን ምን ማለት ነው ስትለው ሀና እኔ ሰውን መቅረብ አልወድም፣ ለዛ ነው የግቢ ተማሪም ብዙ የማልቀርበው፣ ሰውን ቀርቤ መራቅ አልወድም። ስለዚህ እኔና አንቺ እዚህ ጋር ማቆም አለብን ይላታል። ሀናም እንዴ እዝራ እኔ እኮ መቼም አልርቅህም፣ ታዲያ ለምንድን ነው እንደዚህ የምታስበው? ለምን እንደዚህ ያልክ? እኔ እኮ መቼም አልጎዳህም ስትለው አይ ሀንዬ አንቺ ጥሩ ልጅ ነሽ፣ እኔ ልጎዳሽ አልፈልግም፣ ምክንያት ላስከፋሽ አልፈልግም። ምክንያቱም የፍቅር ስሜት እየተሰማኝ ነው፣ አንቺ የተለየ ስሜት አለኝ ይላታል። እሷም በጣም ደነገጠች። እኔ ምን ማለት ነው ያለብኝ ታዲያ ትላለች። እሷም በጣም ከፍቷታል። እጅግ በጣም እንባ ተናነቃት። ራስሽን ጠብቂ ብሎ ሲለያት በጣም ነው ያዘነችው። በጣም ነው የደነገጠችው። ምክንያቱም እዝራን በጣም ነው የምትወደው፣ በጣም ነው የምታፈቅረው። ታፈቅረዋለች ማለት ይቻላል። በጣም ትወደዋለች እና በጣም ደነገጠች፣ በጣም አዘነች። እዝራም ቻው በቃ ራስሽን ጠብቂ ብሎ ተሰናብቷታል ማለት ነው። ወይዘሮ ባዩሽ እስር ቤት ገብታለች። ሜላት ለመስፍኔ ነግረው መስፍኔ እያበደ እንዴት ብትደፍር ነው እንዴት ምን እያለ እያበደ ባዩሽን እገላታለሁ እገላታለሁ እንዴት ቤተሰቤን ተነካለች ብሎ እጅግ በጣም ተናዶ እሳት ጎርሶ እሳት ለብሶ ባዩሽን ሊያገኛት እስር ቤት ሄደ። እስር ቤትም ሄዶ ባዩሽን በስነ ስርዓት ነው ያናገራት። ምክንያቱም እንትና ሀንዬ አረጋግተዋለች። ሀና ለሁሉ ነገር መፍትሄ ስለማታጣ ለሁሉም ነገር መፍትሄ አበጅታ አባቷን አረጋግተዋለች። እስር ቤትም ሰላምም ምናሴም አብረው ሄደው ነበረ። ምናሴና ሰላምዬ ከአቅሜ በላይ ስለሆነች ሴትዮ ስታይ እቺ ሰይጣን ዘመድ ናት ስትል።
ባዩሽም እስር ቤት ሄደው እንደዛ ሲጠይቋትም እውነት ያደረገችው ነገር በምንም ነገር እንደማይጸጽታት እውነታውን ነግረዋለች። ለመስፍኔ ማለት ነው። ምንም ነገር አይጸጽተኝም ያደረኩት ነገር በሙሉ ብላ እጅግ በጣም በቃ በ confidence ነው የተናገረችው። ከዛ እቤት መጥቶም ያ ሁሉንም ነገር እውነታውን ነግረዋለች። ለምንድን ነው እንደዚህ ያደረግሽው ምናምን ሲላት ሜላት ውድ ነገር ከኔ ወስዳለች ትለዋለች። ምንድን ነው የወሰደችብሽ ሲላት አንተን ወስዳብኛለች። መስፍኔ ለማመን በጣም ከበደው። ምን ብሎ በጣም ደነገጠ። ምክንያቱም እኔ የጓደኛዋን ባል እንዴት አስባለች ብሎ አስቦ አያውቅም። ለሁለታቸውም ጥሩ ሰው መስላ ነበረ ስትጫወትባቸው የነበረ እና ይሄንንም ስለተገነዘበ እንዴት አደርጋለች ብሎ አላሰበም ነበረ። ሜላትን ለምንድን ነው እንደዚህ ያደረሻት ብሎ ሲጠይቃት በ confidence ነው ለምን ሲላት ሜላት ከኔ ውድ ነገር ወስዳብኛለች ነው ያለችው። በጣም የምትገርም አይን አውጣ ማለት ባዩሽ ነች። እንግዲህ ጓደኛ ማለት እንደዚህ ነው። እናም ባዩሽም እስር ቤት እንግዲህ ከልጅቷ ጋር ጥሩ ጊዜ እያሳለፈች ነው። አምሮባታል። እስር ቤት ራሱ የገባች አትመስልም እና ከእስር ቤት እንደሚወጣም እርግጠኛ ሆና ነው መስፍንንም እንደዛ እንትን እያለች ያለችው የሆነ እንደምትወጣም እርግጠኛ ናት ምናምን ብሎ መቶ ለሜላትም ሲነግራት ሜላትም ምን አለችህ ስትለው ምንም አላለችኝም፣ ብቻ ግን ያደረገችው ነገር ምንም እንደማይቆጫት ነው ስትናገር የነበረው እያለ ይነግራታል። ማመን አቃታት። ባዩሽም ሜላትን ማመን አቃታት። እንግዲህ አብረን የምናየው ይሆናል። ውድ ቤተሰቦቻችን እስከዛ እናንተ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እናመሰግናለን ለነበረን ጊዜ ለነበረን ቆይታ። ቻው ቻው። በቀጣይ እስከምንገናኝ መልካም ጊዜ።